ቆይ ቆይ፣ እንደው በዚህ ልጠይቅህ፣ ጌታ ስጋዬ ሲል ስንት ስጋ ነው ስጋ የሚለው ጌታ?
ማለት አንድ ስጋ ነው።
ስጋዬ ብሎ የሚጠራው ጌታ ሁለት ስጋ ወይስ አንድ ስጋ?
አንድ ስጋ ነው።
ዮሐንስ ወንጌል ምዕራፍ 6 ቁጥር 55 ላይ ስጋዬና ደሜ ብሎ የጠራው ስጋውና ደሙ ነው አይደል?
አዎ።
ማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ፣ ማቴዎስ ወንጌል ምዕራፍ 26 ቁጥር 26 ምን ይላል መሰለ? ማቴዎስ ወንጌል ምዕራፍ 26 ቁጥር 26 ይህ ስጋዬ ነው አለ። ጌታ ስንት ስጋ ነው ያለው? እዚህ ዮሐንስ ወንጌል ላይ ስጋ ያለ፣ እዚህ ጋርም ስጋ ያለ፣ የተለያየ ስጋ ነው ወይስ አንድ አይነት ስጋ ነው?
ይኸውልህ፣ ይሄ የተናገራቸው ያለው ወደፊት ስለኛ ስለሚቆረሰው ደምና ስጋ፣ ስለኛ ስለሚከፍለው ዋጋ እየተናገረ ነው እንጂ
እኔ ጠየቅኩህ
ስለሚበላና ስለሚጠጣ ነገር አይደለም እየተናገረ ያለው።
የጠየቅኩህ እሱን አይደለም ቶይዝ ናቲ። ጥያቄ ዮሐንስ ወንጌል ላይ ጌታ ስጋዬን ብሉ ደሜን ጠጡ ሲልና ማቴዎስ ወንጌል ላይ ይህ ስጋዬ ነው ሲል፣ በሁለቱ ዮሐንስ ወንጌል ላይ እና ማቴዎስ ወንጌል ላይ ያለው ስጋ የሚለው ጌታ ሁለት አይነት ነው?
አንድ አይነት ነው።
ምን አልከኝ?
አንድ አይነት ነው።
ብሉ ጠጡ የሚለው ስጋውን ነው አይደለም?
ስጋውን በእምነት ነው መብላት አለብህ።
እዚህ ጋር ስጋ ያለው እምነትን ነው ወይስ ህብስቱን ነው?
ህብስቱን ነው ስጋ ያለው።
ዮሐንስ ወንጌል ላይ ስጋ ያለው ሌላ ነው?
እ?
ዮሐንስ ወንጌል ላይ ስጋ ያለው ሌላ ስጋ ነው?
ዮሐንስ ወንጌል ላይ ያለው ሌላ ስጋ ነው እያልኩ አይደለም እኮ።
አሀ፣ ዮሐንስ ወንጌል ላይ ያለው ስጋ የሚለው እምነት ነው አልከኝ። እዚህ ጋር ስንመጣ ግን ህብስቱ ነው ስጋ ያለው አይደለም? ስለዚህ እምነት የሚባል ስጋ አለ፣ ህብስት የሚባል ስጋ አለ ወይስ አልገባኝም። ፍታልኝ። ምክንያቱም ጌታ አንድ ስጋ ነው ካልን ስጋዬ ሲል እኔ አንድ ስጋ ነው ጌታ ብሉን ጠጡ ያለው ህብስቱን ስጋ ብሎ ስጋዬ ብሎ ሰጥቶናል። ጠጡ ብሎ ደግሞ ህብስቱን ምን ነው ጽዋውን ደሜ ብሎ ሰጥቷል። ስለዚህ ጌታ የሚያወራው ስለሚበላው ህብስት ስለሚጠጣው ጽዋ ምን ብሎ የጠራው ስጋዬ ደሜ ብሎ ስለጠራው ነው። አንተ ደግሞ አይደለም ዮሐንስ ወንጌል ላይ ያለው እምነት ነው፣ ማቴዎስ ወንጌል ላይ ደግሞ ያለው ደግሞ ህብስት ነው ትለኛለህ። ሁለት ትርጉም ነው የሰጠኝ። ስለዚህ አስማማልኝ፣ ያልገባኝ።
እሺ ላስማማላ።
አስማማልኝ።
አዎ፣ እዚህ ጋር እየተናገረ ያለው ስለ ወደፊት ስለኛ ስለሚሞተውና ስለኛ ስለሚፈሰው ደሙ እየተናገረና በዛ ደም ምክንያት የዘላለም ሕይወት እንደምናገኝ እየተናገረ ነው ያለው።
ምን ስናደርግ ስጋ ደሙን ስንበላ ስንጠጣ አይደል የምናገኘው የሚለው? ስታምኑ አላለም። ያለው ምንድን ነው? ስትበሉ ስትጠጡ አይደል ያለው?
እንዴ ማመን ስታምን ነው እንጂ።
ስትበሉ ስትጠጡ ነው ያለው አይደል? ምክንያቱም የሚበላኝ የሚጠጣኝ የዘላለም ሕይወት አለው እኮ ነው ያለው።
እንዴ እሺ አሁን ለምሳሌ ሰው ስንቴ ነው የሚድነው? እንደዚህ እያልከኝ ያለው ሰው ሲያምን ይድናል፣ ሲጠመቅ ይድናል።
እኔ ምንም አላልኩም። ተው እሱን ወንድሜ፣ እያወራ ያለሁት ስለ ቁርባን ነው። ቁርባን ላይ focus አድርግልኝ። ስለ ጥምቀት ስመጣ ደግሞ ጥምቀት ላይ እናወራለን። ቁርባን ላይ focus አድርግ። እዚህ ጋር የዘላለም አንድ ናት።
እሺ አሁን መታሰቢያ አድርጉት ያለው ምንድን ነው? አሁን አይ እንደ መታሰቢያ አድርጉት ያለው
የዘላለም አንድ ናት። ጥያቄን ሳትመልስ ወደ መታሰቢያ ቆይ ገና ነኝ።
አስረዳኛ።
መታሰቢያ የሚለውን እፈታላለሁ። ምንም ችግር የለብኝም። የጴንጤውን ትምህርት ንገረኝ። የሚበላው የሚጠጣው አንድ ሰው የዘላለም ሕይወት የሚያገኘው ስጋውን ሲበላ ደሙን ሲጠጣ ነው አይደለ?
በእኛ ትምህርት በክርስቶስ በማመን ነው።
የአንተ ትምህርት ሳይሆን በዮሐንስ ወንጌል ትምህርት ነው የምናገረው።
ካልሽ አያሹ ከቀደመችው ቤተክርስቲያን ግን ወጥተውባታል፣ ጥለዋት ወጥተዋል። ጥለዋት ስለወጡ የትምህርትም ልዩነት ስላመጡ ከግንዱ ተቆርጧል፣ የሉም። አየሽ፣ የዛሬው ፕሮቴስታንት መጥቶ ማርያም ልጅ አላት ይልሻል። ከዛሬ 1500 ዓመት በፊት እኮ ማርያም ልጅ የላትም እኮ ነው ትምህርቱ። ልጅ ጌታ ብቻ ነው ልጇ። እዛ ጋ የተጠቀሱት በዝምድና እና ደግሞ እናትና አባቶቻቸው ደግሞ ሌሎች ናቸው። አየሽ፣ ሰው ለምን ይመስልሻል ከተባለ ሁሌም እኔ ሀንዬ ወደ ኋላ ሄደሽ መርምሪ። ወደ ዛሬ ቅዱስ ጴጥሮስ ቢመጣ ቆሞ የሚያስቀድስባት የጌታን ስጋና ደም የሚቀበልባት የትኛዋ ቤተክርስቲያን ናት ብለሽ ታስቢያለሽ? እኔ አፌ ሞልቼ እኛ ቤተክርስቲያን ናት እላለሁ። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መጥቶ የጌታን ስጋና ደም መብላት መጠጣት ቢፈልግ መጥቶ እኛ ጋር የበለጠ ብዬ አምናለሁ። ለምን? እውነተኛ የጌታ ስጋና ደም ነው ብላ ከዛሬ 1500 ዓመት በፊት የተቀበለች እያመነችም ያንኑ ይዛለች ናት። ሰው ሁሌም እንደዚህ ልታይ ይገባል። አሁን እኛ እዚህ ያለነው ሰዎች በሆነ ትምህርት ብንጋጭ በቃ አይ ችግር የለውም፣ አንተን በመገለጡ አንተን በመረዳት እኔም በመረዳቴ ዋናው ብቻ ኢየሱስን በል አንባባልም። በል አባቶችን ጠይቅ። አባቶች እንዴት ተረዱት? አባቶች እንዴት አድርገው አዩት? እንዴት ፈቱት? አይሽ በቃ የሚዳኝን ይሄ ነው። አሁን አስቶ ያህንዬ ሙሉ ወንጌል፣ ቃለ ሕይወት፣ መካነ ኢየሱስ፣ መሰረተ ክርስቶስ የተለያየ ትምህርት አስተምሮ አላቸው። መካነ ኢየሱስና ሉተሪያን በተለይ ታውቂያለሽ። ዳኛ ግን የለም። ይኸው ሁሉም ቀጥለዋል። ጭራሽ essential non essential ብለው ከፋፍለውት በቃ ልዩነት ዋናው ኢየሱስ በል በኢየሱስ ድናል በቃ ተብሏል። እንደዛ ብሎ ግን በሐዋርያቱም የለም እንደዚህ አይነት ልማድ፣ በእኛን ዘንድ የለም፣ በቀደመችው ቤተክርስቲያን ዘንድም የለም። ስለዚህ በደንብ አድርገሽ እንድትመረምሪ ምክሬ ነው ሀንቸው። ሌላ ሁለተኛ ጥያቄ አለሽ? ከዛ ዲያቆን እንግዲህ በበለጠ ደግሞ
አመሰግናለሁ።
እሺ አንዬ፣ በቃ document ኡ ልክልሻለሁ። ቅብብሎሹ ማወቅ ከፈለግሽ ማን ከማን ተቀበለ እኛ ጋር እንዴት ደረሰ። በዛ ውስጥ እንግዲህ ፕሮቴስታንትን ትፈልጊያለሽ፣ አታገኛቸውም። ግን ያው ፈልጊያቸው እንግዲህ የት አሉ ፓስተር ጻድቁ አብዶ እንዳትይ፣ የሉበትም እንትን ውስጥ ቅብብሎሽ ውስጥ ማንም አያውቃቸውም። So እያለን እያለን እንግዲህ ታያለሽ። Anyways ዴቫ እኔ ጨርሻለሁ። ዲያቆን ሀሳብ ካሉት ሀሳብ ይስጡን። ረጅም ሰዓት ዝም አሰኟቸው፣ ይቅርታ።
ያሰማልን ዲያቆን፣ ችግር የለም ይቀጥሉ። እሳቸውም ከሀኒ ጋር ያው በውስጥ እናወራለን። ቀሪውን ጥያቄ ካላት ይዘን እንመጣለን።
እሺ፣ ቃለ ሕይወት ያሰማልን ዲያቆን ያሬድ፣ ክብረት ይስጥልን። በእውነቱ ጤናና እድሜ ያድልልን። በጣም ግሩም ነው። ምናልባት ጥያቄ ያላቸው ሰዎች ካሉ እኔ መጨረሻ ላይ ያው ሀሳቤን ለዲያቆን ያሬድ ነው የማቀርበው። ምናልባት ጥያቄ ያላቸው ሰዎች ካሉ እንዳንገድባቸው ብዬ ነው። ቅድሚያ ለእነሱ እንስጣቸውና እኔ መጨረሻ ላይ ሀሳብ ሰጥቼ በወጣ።
እስካሁን ያሉ አልመሰለኝም። እስቲ ቆይ ጥያቄ ያላችሁ አላችሁ? እኔ እንያት ነው የሚለው። ሰላም።
ሰላም ነው።
እግዚአብሔር ይመስገን።
ዲያቆን ደቂቃ ይቆጥራልና ሊያስወጣችሁ መሰለኝ እንትን ካላለ።
እንትኑን ይሄ puzzle ኡን ወይ እንትን በለው፣ puzzle መጥቶልሃል?
ምን አሉኝ?
Puzzle የሆነ puzzle እንደዚህ የምገጣጥመው ነገር መጥቶልሃል? Picture ነገር።
ነው አልመጣም። ደቂቃ ብቻ ነው የመጣ።
አይ መውደቃችን ነው።
በሉ ደህና ደሩ እኮ ወዲሁ።
ማን ነው እናያት? በቃ በሌላ ቀን ሌላ ቤት ብንገናኝ ይሻላል።
እንደው ትንሽ ደቂቃ፣ አንድ ደቂቃ ብቻ ይቅርታ አድርጉልኝ መምህር።
አዎ ለምን መሰለሽ የዲያቆንን ሀሳብ መስማት። እሺ ዲያቆን፣ እሺ።
እንደው ይቅርታ ባለቤቴን ወደ ክርስትና አስመጥቼዋለሁ እና በቃ ባጭሩ እና ግን እንግሊዘኛ የኦርቶዶክስ ትክክለኛ መጽሐፍ ቅዱስ ይቅርታ፣ እኔም ላይ ድክመት አለ፣ ግን የትኛው እንደሆነ ግራ ስለገባኝ ብትጠቁሚኝ ብዬ ነበረ ዲያቆን።
እሺ በቃ ጥሩ ሰዓት፣ እንዲሁም እቤት ስለገባው ጥሩ ሰዓት ጠየቅሽኝ። So አንድ መጽሐፍ ላሳየሽ። ከአማዞን ላይ ይገኛል።
እሺ።
አማዞን ላይ order አድርጊለት። እሺ።
እሺ።
ቆንጆ መጽሐፍ ነው። በደንብ ይተረጉማልም። አሪፍ ነው። የአባቶችም ትምህርት ራሱ አለበት እና እሱን እጠቁምሻለሁ።
እሺ።
ደግሞ በማናቸው ዲያቆን ዳዊትም የጻፉት ቆንጆ መጽሐፍ አለ እዛ አማዞን ላይ የሚገኝ።
እሺ።
እሱም በተለይ ውጭ ሀገር ላሉ ልጆች ለጠቅላላ ኦርቶዶክስ ማናት የሚለውን ለማወቅ ይጠቅማል እና